የወርቃማ ዘመን ወርቃማ ደራሲ፣ መናኝ፣ ጻድቅ፣ ሊቅ፣ የሕዝብ መምህርና የሥነ ምህንድስና ባለሙያ አባ ጊዮርጊስ ዘጋስጫ። የተወለደው በወሎ ክፍለ ሀገር ቦረና ወረዳ ሸግላ በምትባል መንደር ነው። በ1358 ዓመተ ምህረት አባቱ ሕዝበ ጽዮን በቤተ መንግሥት አካባቢ ያገለግሉ ከነበሩት ካህናት ወገን ሲሆን እናቱ አምሃ ጽዮን ደግሞ በደግነቷ የታወቀች ሴት ነበረች። አባ ጊዮርጊስ ለወላጆቹ አንድ ብቸኛ ልጅ ነበር። በተወለደ በ7 ዓመቱ ትምህርተ ቤተ ክርስቲያን ይማር ዘንድ በዚያ ዘመን በመምህራንና በመጻሕፍት ወደ በለጸገው ወደ ሐይቅ እስጢፋኖስ ትምህርት ቤት አስገቡት። ነገር ግን ለ7 ዓመታት ያህል ትምህርት ቀርቶ ፊደል ሊገባው አልቻለም። በዚህም የተነሳ መምህሩ አባ ሰረቀ ብርሃን ያዝኑ ነበር። አባ ጊዮርጊስ ትምህርት አልገባው ስላለ መነኮሳቱን እህል በመፍጨት ያገለግል ነበር። የፈጨበት ወፍጮ ዛሬ ድረስ በሐይቅ ገዳም ይገኛል። ለብዙ ዘመናት ያን የከበረውን አባ ጊዮርጊስ አንድ ቀን ወደ ቤተ ክርስቲያን ገባና በቅድስት ድንግል ማርያም ስዕል ፊት ተንሰቅስቆ አለቀሰ። እመቤታችን እንባውን ተቀብላ ቅዱስ ዑራኤልን ወደ እርሱ ዘንድ ላከችለት። ጽዋ ልቡና አጠጣው። በዚህም የተነሳ ያን ያጣውን ትምህርት በጥቂት ጊዜ ውስጥ ይዋኝበት ጀመር። አባ ጊዮርጊስ የእመቤታችን ፍቅሯ ያደረበት ከዚህ ጊዜ ጀምሮ ነበርና በዚህም የተነሳ መጽሐፈ አርጋኖን፣ እንዚራ ስብሐት፣ ሕይወተ ማርያም፣ መዓዛ ቅዳሴ የተባሉና ሌሎች ድርሰቶችን ጽፎላታል። አባ ጊዮርጊስ የያሬድን ትምህርት በጥልቀት ከሚያውቁት ሊቃውንት አንዱ ነው። ስለዚህ አጼ ዳዊት ደብረ ነጎድጓድ የድጓ ማስመስከሪያ ሲያደርግ አባ ጊዮርጊስን መራዊ አድርጎ ሾሞት ነበር። ለዚህም ነው ከያሬድ ጀምሮ በሚወርደው የድጓ መምህራን ሐረግ ውስጥ ስሙ የሚጠቀሰው። አባ ጊዮርጊስ ታላቅ የቅኔ ሰው ነበር። አብዛኞቹ መጻሕፍቱ የተጻፉት በግጥም መልክ ነው። የአባ ጊዮርጊስን የቅኔ ጥበብ ለማየት መጽሐፈ ሰዓታት መመልከት ብቻ ይበቃል። በዚህ ዘመን አባ ኢየሱስ ሞዓ ካቋቋሙት የሐይቅ ቤተ መጻሕፍትና ከሊቃውንት አበው ያገኘው ጥልቅ የሃይማኖት ዕውቀት እንደነበረው ባለ 30 ምዕራፍ መጽሐፈ ምስጢር ምስክር ነው። የሥነ ፍጥረትን፣ የነገረ መለኮትን፣ የመጻሕፍትን ታሪክና የቤተ ክርስቲያንን ታሪክ ብሎም የነገረ ማርያምን ዕውቀቱን አጉልቶ ይመሰክርለታል። አባ ጊዮርጊስ የቤተ ክርስቲያን አፈ ጉባኤ ነበር። በአጼ ዳዊት ዘመነ መንግሥት የነበሩት ጳጳስ አባ በርተሎሜዎስ ሥላሴ አንድ ገጽ ናቸው ይላሉ እየተባለ ይናፈስ የነበረው ወሬ ለማጣራት የተላኩት ሊቃውንት አንዱ አባ ጊዮርጊስ ነበር። በኋላም ነገሩ ውሸት መሆኑን አረጋግጦ ተመልሷል። የትምህርቱ ጥልቀትና ስፋት የነገሥታቱን ልቦና ሳይቀር መስጧቸው ነበር። አጼ ዳዊት ስምንቱን ልጆቻቸውን ያስተምርለት ዘንድ ወደ ቤተ መንግሥት አስጠራው። አባ ጊዮርጊስም ልጆቹን ሁሉ በእውቀትና በምግባረ ሰናይ ቀርጿቸው እንደነበር ታሪክ ያስረዳል። ከሁሉም ደግሞ የመጀመሪያው ቴዎድሮስና የመጨረሻው ዘርዓ ያዕቆብ ታላቅ ቦታ አላቸው። ንጉሥ ቴዎድሮስ በሕይወት ዘመኑ በአንዲት ሴት ጸንቶ ሃይማኖቱን በሚገባ በመጠበቁ ቤተ ክርስቲያን በቅድስና ማዕርግ ሰጥታ ሰኔ 29 ቀን በዓሉን ታከብርለታለች። አጼ ዘርዓ ያዕቆብ ደግሞ በሥነ ጽሑፍ ረገድ መምህሩን የተከተለና መልክአ ማርያም፣ መጽሐፈ ባሕሪ፣ ኪደተ ሰይጣን፣ መጽሐፈ ምዕላድ፣ እግዚአብሔር ነግሠና መጽሐፈ ስብሐት የተሰኙ መጽሐፍትን ለቤተ ክርስቲያን አበርክቶላታል። አባ ጊዮርጊስ በአጼ ዳዊት ቤተ መንግሥት እያለ አልመነኮሰም ነበርና ንጉሡ በትምህርቱ አባ ጊዮርጊስን ስለወደደው ሴት ልጁን አግብቶ ተሹሞ እንዲኖር ጠይቆትም ነበር። አባ ጊዮርጊስ ግን ምንኩስናን ስለመረጠ ጋብቻውን ሆነ ሹመቱን ሳይቀበለው ቀርቷል። በመምህርነት እያለ ወደ አባ በርተሎሜዎስ ዘንድ በመሄድ ሥርዓተ ምንኩስና ተፈጽሞለት ቅስናን ተቀብሏል። ከምንኩስናውም በኋላ የአባ ጊዮርጊስ ሊቅነትና መምህርነት በመላ ኢትዮጵያ መሰማት ጀመረ። ከሁሉ ያስወደደው ደግሞ ለእግዚአብሔር ቤትና ለሥርዓት ቀናኢ መሆኑ ነው። በጥንት ዘመን ንግሥቲቱ ሥጋውንና ደሙን የምትቀበለው ከመቀመጫዋ ሳትነሳ ካህናቱ ወደ እርሷ ሄደው ነበርና አባ ጊዮርጊስ ይህንን በመቃወም የአጼ ዳዊት ሚስት ተነስታ እንድትቀበል አድርጓታል። በዚህ ሥራው ክብሯ የተነካባት የመሰላት ንግሥት ዕድሜ ልኳን ጠልታው እንደኖረች ይነገራል። አጼ ዳዊት በሁለቱ መሃል ያለውን ጥል ለመፍታት የንቡረ እድነት ማዕርግ ሰጥቶት በዳሞት ጎጃም ወንጌልን እንዲሰብክ ልኮታል። በዚያውም ወደ ዋልድባ በመጓዝ ከአቡነ ሳሙኤል ጋር ተገናኝቷል። አባ ጊዮርጊስ አመስግኖ በቃኝ የማይል አባት ነበርና ሲቀመጥ፣ ሲነሳ፣ ሲጓዝ ከማመስገን አንደበቱ አያርፍም። እንዲያውም አንድ ጊዜ ለመጸዳዳት ተቀምጦ እመቤታችንን ሲያመሰግናት እመቤታችን ተገልጣ አባ ጊዮርጊስ እዚህም ታመሰግነኛለህን ብትለው ምን አለ ይህን ነገር ብትከለክይልኝ ሲል ለመናት። ከዚያ በኋላ አባ ጊዮርጊስ መጸዳዳት የሚባል ነገር እንደቀረለት ይነገራል። ወደ ዋልድባ ሲመጣ መነኮሳቱ ከሥራ ብዛት የተነሳ በቀን 7 ጊዜ ብቻ ይጸልዩ ነበርና አባ ጊዮርጊስ የልቡ ሊደርስለት ስላልቻለ እንደ ገሰጻቸው ታሪኩ ያወሳል። ለዚህም ሳይሆን አልቀረም 22 ሰዓት የሚፈጅ የምስጋና መጽሐፈ ሰዓታትን ያዘጋጀው። ከድርሰቱ ጋር የማስተማር ሥራን አጣምሮ ያካሂድ ነበረ። በተለይም የቤተ ክርስቲያንን ጉዳይ በተመለከተ ጉባኤ ሲደርስ የእርሱ መኖር አስፈላጊ ነበርና በዚያ ዘመን በሸዋ በተለይም በአንኮበርና አካባቢ በኦሪት የሚያምኑና ራሳቸውን ቤተ እስራኤል ብለው የሚጠሩ ነበሩ። እነኚህ ሰዎች ብዙ ጊዜ ከክርስቲያኖች ጋር በሃይማኖት ይከራከሩ ነበር። አንድ ጊዜ በአፄ ዳዊት ዘመነ መንግሥት የኦሪታውያን ምሁር ከክርስቲያኖች ጋር ለመከራከር ጉባኤ ጠራ። አፄ ዳዊትም ካህናቱ ሁሉ እንዲሰበሰቡ አወጀ። አንድ ትልቅ አባት ግን በሕመሙ ምክንያት አልጋ ላይ ስለዋለ አልተገኙም ነበርና እርሱም አባ ጊዮርጊስ ነው። ካህናቱ አባ ጊዮርጊስ የሌለበት ጉባኤ ጨው የሌለው ወጥ መሆኑን ስለተረዱ እንዲጠራ ንጉሡን ተማጸኑ። ንጉሡም አባ ጊዮርጊስ ከነ አልጋው በቃሬዛ አስመጣው። በአልጋው ተኝቶ ሕመሙን እየቻለ ኦሪታውያንን ተከራክሮ መርታቱን ገድሉ ይተርክልናል። ከዚህ በኋላ ነገረ ሰሪዎች አላስቀምጠው ስላሉ ወደ ደብረ ሊባኖስ ተጉዞ የአቡነ ተክለ ሃይማኖትን አጽም ተሳልሞ ወደ ዳሞት አመራ። እርሱ ከነገር ቢሸሽም ነገር ተከትሎ ካለበት ድረስ መጣ። በቤተ መንግሥት ዙሪያ ያለ ዕውቀት ጠምጥመው ያለ ጥበብ ከብረው የሚኖሩ ሽከኞች፣ ነገር አመላላሾች በአጼ ዳዊት እግር ከተተካው ተማሪው ከነበረው ከቴዎድሮስ ጋር አጣሉት። በዚህም የተነሳ ወደ በረሃ ተጉዞ ንጉሡ እስኪሞት ድረስ በዚያ ቆይቷል። የአባ ጊዮርጊስ ተማሪ አጼ ይስሐቅ በነገሰ ጊዜ ስባን በሚባል ስፍራ ጉልት ርስት ሰጥቶ አባ ጊዮርጊስን ከግዞት አወጣው። ነገር ግን ስደትና ችግር አድክሞት ነበርና በተወለደ በ80 ዓመቱ 1424 ዓመተ ምህረት ሰኔ 7 ቀን በዕለተ እሁድ አርፏል። አጽሙም በጋስጫ ገዳም ደቡብ ወሎ ላይ በክብር አርፏል። አጼ ይስሐቅም ኢትዮጵያዊው ቄርሎስ አምደ ሃይማኖት ሲል ሰየመው። ቤተ ክርስቲያናችን የቅድስና ማዕረግ ሰጥታ ሰኔ 7 ቀን በዓሉን ታከብራለች። በተለይም አጽሙ ባረፈበት በጋስጫ በታላቅ ድምቀት ይከበራል። በሕይወት ዘመኑ ከ40 በላይ መጻሕፍት የደረሰ ሲሆን ጥቂቶቹም የሚከተሉት ናቸው። መጽሐፈ አርጋኖን፣ መጽሐፈ ምስጢር፣ መጽሐፈ ሰዓታት፣ እንዚራ ስብሐት፣ ሕይወተ ማርያም፣ ውዳሴ መስቀል፣ ተአምኖ ቅዱሳን፣ ክብረ ቅዱሳን፣ ጸሎት ዘቤት፣ መዓዛ ቅዳሴ፣ ሆህተ ብርሃን፣ ፍካሬ ሃይማኖት፣ ውዳሴ ሐዋርያት፣ ውዳሴ ስብሐት ይባላሉ። ከነዚህ መካከል ብዙዎቹ መጻሕፍት በጣሊያንኛ፣ በፈረንሳይኛ፣ በእንግሊዘኛ፣ በጀርመንኛ ተተርጉመዋል። በአማርኛ የሚገኙ ግን ሦስቱ ብቻ ናቸው። አባ ጊዮርጊስ በሃይማኖቱ የጸና፣ በምግባሩ የቀና፣ የነገሥታት ፊት አይቶ የማያዳላ፣ ከማስተማርና ከመጻፍ ያልቦዘነ፣ አመስግኖ የማይጠግብ፣ የእመቤታችን ፍቅር የበዛለት ታላቅ አባት ነበር። ከዓለማዊ ምኞትና ሀብት ይልቅ የምንኩስና ኑሮ የመረጠ፣ በደዌ ተይዞ እንኳን ስለ ሃይማኖቱ ከመመስከር ወደ ኋላ ያላለ የሃይማኖት ብርሃን ነው። ከእርሱ የምንማረው ብዙ ነገር አለ። ያመንነውን መመስከር፣ ያወቅነውን መጻፍ፣ ዕውቀትን በብልጠት ሳይሆን ከእግዚአብሔር በጸሎት ማግኘት፣ ተግቶ መማርና ዝቅ ብሎ ማገልገል፣ ደቀ መዝሙሩን በምግባር በሃይማኖት ርቱዕ ቀጥተኛ አድርጎ ማውጣት ጥቂቶቹ ናቸው። አባ ጊዮርጊስ ዘጋስጫ አመነ፣ አስተማረ፣ ጻፈ፣ ተንገላታ፣ መከራን ተቀበለ። በእውነት ስለ እውነት ሥጋዊ ምኞት ሳያሸንፈው፣ ዓለማዊ ኑሮ ሳይማርከው በሃይማኖት ለሃይማኖት በተጋድሎ ኖረ። በእውነት ከዚህ ቅዱስ አባት ጸሎቱ፣ በረከቱ፣ ምልጃ ጸሎቱ አይለየን እያልን የምንሰናበታችሁ ቬኔሲያ ሚዲያዎች ነንና ስለምታዳምጡን፣ ስለምትከታተሉን፣ እየተከታተላችሁን ስለሆነ ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን። ሰላም ተመኘን። ሰላም ሁኑ።